ወቅቱ የክረምት ጊዜ በመሆኑ የትራፊክ ተቆጣጣሪዎች፣ አሽከርካሪዎችም ሆኑ ሕብረተሰቡ ራሱን ከትራፊክ አደጋ እንዲጠብቅ ጥሪ ቀረበ። የትራፊክ አደጋን ለመቀነስ በርካታ ስራዎች እየሰራ መሆኑን የትራንስፖርትና ሎጂስቲክስ ሚኒስቴር አስታውቋል። ሰለሞን አሰፌ ዝርዝር አለው።
የትራፊክ አደጋን ለመቀነስ በሀገር አቀፍ ደረጃ የሚወጡ ሕጎች ወጥነት ባለው መልኩ ተግባራዊ ማድረግ እንደሚገባ ተጠቁሟል። የትራንስፖርትና ሎጂስቲክስ ሚኒስቴር ሚኒስትር ዴኤታው በርኦ ሐሰን በርኦ እንዳሉት፣ በትራፊክ አደጋ ምክንያት ሕይወታቸውን የሚያጡ ዜጎችን ሕይወት ለመታደግ በዘርፉ ላይ የሚታዩ ችግሮችን ተባብሮ ለመፍታትና በትራፊክ ዙሪያ የሚወጡ ሕጎችን በሀገር አቀፍ ደረጃ ወጥነት ባላቸው መልኩ ተግባራዊ ለማድረግ በዘርፉ ተዋናይ ከሆኑ አካላት ጋር ምክክር ማድረጉ የጎላ ጠቀሜታ እንዳለው ገልጸዋል።
በአግባቡ መስራት አለብን። በዚህ ጊዜ ተሽከርካሪዎቻችን ለመንገድ ብቁ ናቸው ወይ፣ road worthiness ኣቸው መረጋገጥ መቻል አለብን። ተገቢ የሆነ ደግሞ የመንገድ አጠቃቀምን፣ የ speed አጠቃቀምን፣ አጠቃላይ የተሽከርካሪዎቻችን ጤንነትን፣ የሹፌሮቻችን ንቃተ ህሊና እንዲነቃና በዚህ ጊዜ ውስጥ ዝናባማ ወቅት እንደመሆኑ መጠን እነዚህ issue ዎች ላይ aware ሆነን እንድንንቀሳቀስ national የሆነ platform ኦች እያካሄድን ያለ ነው በተደጋጋሚ።
በትራፊክ አደጋ ከሚጠፋው የሰው ሕይወትና እየወደመ ከሚገኘው የሀገር ሀብት አንጻር የተሰሩ ስራዎች አጥጋቢ እንዳልሆኑ የገለጹት ሚኒስትር ዴኤታው፣ ይህንን ስራ አጠናክሮ በማስቀጠልና በተለይም የግንዛቤ ፈጠራ ስራን ለማስፋት ከሚመለከታቸው አካላት ጋር በጋራ እየሰሩ መሆኑን ጠቁመዋል።
ሁሉም የፓርላማ ቋሚ ኮሚቴ ሰብሳቢዎች የመንገድ ደህንነት አምባሳደሮች አድርገን ሰይመናቸዋል። ያ ማለት ተልዕኮ አላቸው ማለት ነው። ወደ ማህበረሰብ ሲሄዱ ግንዛቤ ይፈጥራሉ፣ ክረምት ላይ ማለት ነው። አጠቃላይ የወጣቶች በጎ ፍቃድ አገልግሎት ላይ የሚሰማሩትንም platform ፈጥረን ለዚህ ተልዕኮ ህዝባችንን aware እንዲያደርጉ አቅጣጫ የሰጠንበት ሁኔታ አለ። መንገድ ላይ የሚደረገው ቁጥጥርም በተነበበ መልኩ በሰፊው aggressively ለመሄድ እቅድ ይዘን ወደ ተግባር የገባንበት ሁኔታዎች አሉ።
የትራፊክ አደጋን ለመቀነስ ሕጎችን ተግባራዊ ከማድረግ ባለፈ የተቀመጡ የቅጣት ክልከላዎችን ማጥበቅ፣ የመንገድ መልክዓ ምድራዊ አቀማመጥን ማስተካከል፣ በተሽከርካሪ የቴክኒክ ብቃትና የመንጃ ፈቃድ አሰጣጥ ዙሪያ የሚታዩ በርካታ ችግሮችን መቅረፍ እንደሚገባና ዘርፉንም በቴክኖሎጂ በማዘመን አደጋን በከፍተኛ መጠን መቀነስን አልሞ መስራትና ሁሉም አካል የትራፊክ አደጋን ለመቀነስ ተረባርቦ ከሰራ የተነደፈውን መሪ ዕቅድ ማሳካትና አደጋን መቀነስ እንደሚቻልም አንስተዋል።
የትራፊክ አደጋ አቅዶ ሰው አቅዶ የሚገባበት አይደለም፣ ደግሞ የማይደርስበት አካል የለም። የትኛውም አካል እግረኛም ሆነ አርብቶ አደር፣ ገበሬም ሆነ ሐኪም የማይደርሰው የማይመለከተው አካል የለም። Minimum የሚባሉ የመከላከያና የመጠበቂያ ህጎች አሉ። እነዛን የማወቅና እነዛን ህጎች communicate የሚያደርጉ አካላትን መዳመጥ መቻል አለብን። አስፈጻሚ አካላት ላይ ትራፊክ ፖሊሶች፣ የትራንስፖርት ተቆጣጣሪዎች፣ ትራንስፖርት ቢሮዎች እነዚህ አካባቢ ያሉትን የመረጃና እኛም ተግባራትን ተግሳጽ የምንሰጥበት trend ከፍራቻ ወይም ደግሞ ከምን አገባኝ አይነት እይታ መውጣት አለበት። የኔ ነው ይሄ ጉዳይ፣ ሌላ ላይ ይደርሳል እኔ ዝም ካልክ የሚል committed የሆነ society መፍጠር መቻል አለብን። ሁላችንም የማንረባረብበት ከሆነ በተወሰነ አካል ብቻ የሚተገበርና ልንወጣው የምንችለው አደጋ አይደለም። ይሄ አደጋ በጣም ውስብስብ ነው። ከመንገድ ጋር፣ ከመኪና ጋር፣ ከሹፌር ጋር፣ አጠቃላይ ከመንገድ ተጠቃሚ ጋር ሁሉንም የሆነ የንቃተ ህሊና ጉዳይ፣ ንቃተ ህሊና ከፍ ያለ ንቃተ ህሊና የሚጠይቅ ጉዳይ እንደመሆኑ መጠን ተረባርበን እነዚህን ጉዳዮች አውቀን እኛ ራሳችን individually ልንጠበቅ ይገባል። ማህበረሰባዊ ኃላፊነታችንንም ልንወጣ ይገባል።
የትራፊክ አደጋን በመቀነስ ሂደትም ለትራፊክ ፖሊሶችና ለተወሰኑ አስፈጻሚ አካላት ብቻ የሚተው ባለመሆኑ የሕይወት ጉዳይ የጋራና የሁሉም እንደመሆኑ ከዳር ተመልካችነት በመውጣት አደጋን መከላከልና ሕይወትን መጠበቅ እንደሚገባም ጥሪ ቀርቧል።